አሰልጣኝ ሀጂ አዴሎ ከበርካታ ከዋክብት ሯጮች ጀርባ እጅግ በጣም ስኬታማ ከሆኑ አሰልጣኞች መካከል አንደኛው ናቸው። እዚሁ ጥሪያችንን አክብረው ስቱዲዮ ድረስ ስለተገኙ ከልብ አድርገን እናመሰግናለን።
እኔም ስለጋበዛችሁ በጣም አመሰግናለሁ።
ቀነኒሳ ጋር የተለየ ግንኙነት አለክ። ከዛ በተጨማሪ ቀነኒሳን በማሰልጠንም ጭምር ከዚህ ቀደም ትታወቃለና እንደው ቀነኒሳ ወደዚህ ውድድር ሲመለስ ምን አይነት ስሜት ተሰማክ የሚለውን ነገር እናንሳና ከዛ እንጀምር።
እሺ፣ አመሰግናለሁ። ያው ቀነኒሳን እኔ የማውቀው እኔም ራሴ ስፖርተኛ ሆኜ ነው የማውቀው። እንግዲህ ከዛ እኔ የአትሌቲክስ career ኤን ጨርሼ ወደ አሰልጣኝነት ስመጣ ቀነኒሳ ያው በ track ላይ፣ በ cross country ያው እንደሚታወቀው የዓለም አንድ ቁጥር ሆኖ የመራ አትሌት ነበረ። እንግዲህ ቀነኒሳ የትራኩን ህይወት ጨርሶ ወደ ማራቶን በሚመጣበት ጊዜ ለተወሰነ ጊዜ ቀነኒሳ እንግዲህ ያው ልምምዶችን በራሱ በግሉ ሲለማመድ የነበረበት ሁኔታ አለ። በዛን ሰዓት ብዙም ስኬታማ የሆነበት ሁኔታ ስለነበረ እኔም እንግዲህ ያው እንደ ባለሙያ ይሄ ጀግናችን ለምንድን ነው ታሪኩ የሚበላሸው የሚለውን በቀነኒሳ ጋር ብዙም ንግግር አልነበረኝም። ያው በቅርበት በምንገናኝበት ጊዜ ካልሆነ በስተቀር የተለየ ግንኙነት አልነበረንም። እና ቀነኒሳን እኔ ያው የግድ የአትሌት ወይ ሩጫውን ማቆም አለበት ወይ ደግሞ ከሆነ team ጋር ተቀላቅሎ መስራት አለበት የሚለውን የራሴን ውሳኔ ወስኜ ቀነኒሳን ባለበት ቦታ አፈላልጌ ከብዙ ልፋት በኋላ ቀነኒሳን አገኘሁት። እሱም እንግዲህ እኔን ለማነጋገር ፈቃደኛ ሆነ። አወራሁት። ለምንድን ነው እንደዚህ የማታደርገው? ለምን ወደ team አትቀላቀልም? እኔ ጋር ና አልልህም፣ ግን ኢትዮጵያ ውስጥ ብዙ team አንድ ላይ ሆኖ የሚሰሩ አለ። እዛ ቦታ ብትሰራ የተሻለ ውጤት ታመጣለህ፣ ግን በግልክ ሰርተክ ውጤት ልታመጣ አትችልም። እንደዛ የምትቀጥል ከሆነ ብታቆም ይሻላል ታሪክን ከምታበላሽ። እኛ የስፖርት ቤተሰቦች በጣም feel እያደረግን ነው። እኔ personally በጣም ከማደንቃቸውና ከማከብራቸው አትሌቶች አንዱ ስለነበረ በጣም feel አደረግኩኝ። የመጀመሪያ በጣም የተሰማኝ አምስተርዳም ማራቶን ሮጦ ልክ 40 ኪሎ ሜትር አቋርጦ፣ ልክ እሱ አቋርጦ ሲሄድ ካሜራ እየተከተለው መንደር በጣም feel አረኩና ከዛ ቀን ጀምሮ የራሴን ውሳኔ ወሰንኩኝ። ከተቀበለኝ ይቀበለኛል፣ ካልተቀበለኝ ግን ከራሴ ተናግሬ የምለውን እሱም ተቀበለኝ። አንድ ቀን አገኘሁት። በሁለተኛ ቀን ከባለቤቱ ጋር ከተወሰነ ቀን በኋላ አገኘሁት። ባለቤቷም በጣም ደስተኛ ሆና የግድ መሄድ አለብህ በሚል ወደ team ተቀላቀለ። ተቀላቅሎ እንግዲህ ከ team ኣችን ጋር ተቀላቅሎ ወደ 3 ወር አካባቢ ከተለማመደ በኋላ ያው የመጀመሪያ ውድድሩን ከኛ ጋር ሰልጥኖ በርሊን ማራቶን ሄዶ 2:01:41 በመሮጥ የዓለምን ሪከርድ ለ2 ሰከንድ የሳተበት ሁኔታ ነበረ። ይሄ ምንድን ነው? ልጁ በተፈጥሮ እምቅ ብቃት ያለውና በጣም ትልቅ አትሌት ነው። ግን ያንን በትክክል አለመጠቀም በስተቀረ ብቃቱ እንዳለ ነው። እና ቀነኒሳ ያው ከዛ ጊዜ ጀምሮ እንደ ቤተሰብም ሆነን በቅርበትም አብረን እሱም ግልጽ ሆኖ እኔ እንደሚባለው አልነበረም። ያው ስቀርበው በጣም የዋህና ጥሩ ልጅ ሆኖ ነው ያገኘሁት። በርቀት ብዙም እንደዛ አላስብም ነበር እና ይሄ ነው ያለው እንግዲህ ከቀነኒሳ ጋር ያለው ነገር ይሄን ይመስላል። እንግዲህ ሌላውን በቀጣይነት
እናወራለን። በነገራችን ላይ አሰልጣኝ ሀጂ አዴሎም አትሌቲክሱ አካባቢ ላይ ለረዥም ጊዜ በአትሌቲክስ ሲሞክሩ ነበር። አሁን ደግሞ በአሰልጣኝነት ነው እጅግ በጣም ስኬታማ ጊዜን ያሳለፉትና አትሌቲክሱ አካባቢ እጅግ በጣም ልምድ እንዳላቸውም ጭምር ያስታውቃሉ። አሁን ደግሞ በማራቶን ስኬታማ ተወዳዳሪዎችን እያፈሩ የሚገኙ እኛ እንደ ኢትዮጵያ በዓለማችን ላይ በነገራችን ላይ ሌዊ ስኬታማ የሆኑ ሶስት ምርጥ የማራቶን አሰልጣኞችን ጥቀስ ብትል ያለምንም ጥርጥር ሀጂ አዴሎን ግንባር ቀደም ላይ ልንጠቅሳቸው እንችላለን። በዋናነት ደግሞ እርሳቸው ያፈሯቸው በርካታ ተወዳዳሪዎች ለዚህ ምስክር ናቸው የሚለውን ነገር ማንሳት እወዳለሁ።
መልካም። እንግዲህ በቀዳሚነት በተለይ ደግሞ በሀገራችን ላለፉት 20 ዓመታት በማራቶኑ እንግዲህ ትልቅ ስራ እየሰሩ ከሚገኙ አሰልጣኞች መካከል ሀጂ አዴሎ በቀዳሚነት የሚጠቀስ አሰልጣኝ ነው። እንግዲህ ላለፉት ዓመታትም በዓለም ሻምፒዮና እንደዚሁም በኦሎምፒክም ሀገርን የሚወክሉ አትሌቶችን በማፍራት ደረጃም ትልቅ ስም ያለው አሰልጣኝ ነው እንደሚታወቀው።
ምናልባት እኔ አንድ ጥያቄ ልጠይቀውና አሰልጣኝ ሀጂን ወደ ቀጣይ ስለሱ ብዙ ልንናገር እንችላለን ከቀነኒሳ ጋር በተገናኘ ነው። እና እንደው 33 ጊዜ ሀገርን ወክሎ ቀነኒሳ 26 ወርቅ ለሀገሩ ማስመዝገብ የቻለ ጀግና ታጋይ አትሌት ነው። አሁንም እንግዲህ ከሁለት የኦሎምፒክ ሳይሳተፍ በቆየባቸው ጊዜያቶች ራሱን አሻሽሎ ደግሞ አሁን ለኦሎምፒክ ከእንደገና ደግሞ ራሱን ያስመረጠበትን ሁኔታ ተመልክተናል። እና ምናልባት በቀጣይ ከአትሌት ቀነኒሳ እንደው በፓሪስ ኦሎምፒክ መሳተፉም አንድ ትልቅ ነገር እንዳለ ሆኖ ምን አይነት ውጤት እንጠብቅ የሚለው ትልቅ issue ስለሚሆን ብዬ ነው እና በቅርበትም ስለምታውቁት ካለውም ደግሞ በዘንድሮ ደግሞ ወጥ አቋም ነው ማሳየት የቻለው። እንደዚሁም በቫሌንሺያ ማራቶን፣ በለንደን ማራቶን እንደዚሁ አስቸጋሪ በነበረው አየር ማለት ነው ውጤት ያስመዘገብበትን ሁኔታ ተመልክተናል። እና አሰልጣኝ ሀጂ ምናልባት ከቀነኒሳ ጋር ይሄ የመጨረሻው ኦሎምፒክ ነው፣ ከኪፕቾጌ ጋር እንደዚሁ ለአምስተኛ ጊዜ ደግሞ በፓሪስ ኦሎምፒክ የሚገናኙ ነው የሚሆነው እና የኪፕቾጌስ አሁናዊ ብቃት ምን ይመስላል? እንደው ይሄንን ብትገልጹልን።
እግረ መንገዱን ከዚህ ከማራቶን ቡድኑ ጋር ብናገናኘው ቀነኒሳ ልምድ ያለው ማራቶን ከዚህ ቀደም በኦሎምፒክም ሀገሩን ወክሎ ደማቅ አሻራ ያለው አትሌት እንደሆነ ይታወቃል እና አሁን ያለው የማራቶን ቡድን ውስጥ እሱ በራሱ መካተቱም ከዚህ አንጻር ፋይዳው ምን ሊሆን ይችላል የሚለውንም ብናነሳ።
እሺ፣ አመሰግናለሁ። ያው ጥሩ ጥያቄ ነው። እንግዲህ ቀነኒሳ በጣም ብቃት ያለው አትሌት ነው። ማራቶንንም እንደ track ና እንደ cross country መሮጥ የሚችል ብቃት ያለው አትሌት ነው። ግን ምንድነው፣ አንደኛ ወደ ማራቶን ሲመጣ ትክክለኛ የስልጠና ቦታ ላይ አልነበረም ቀነኒሳ ማለት ነው። ቢያንስ 4-5 ዓመት እንደዚሁ ከ injury ጋርም ከተለያዩ ህመም ጋርም ሆኖ ያሳለፈበት ሁኔታዎች ነው የተረዳሁት። ግን ቀነኒሳ አሁንም ቢሆን ጤንነቱ ሙሉ በሙሉ ተስተካክሎ ትክክለኛ ጊዜውን የጠበቀ ስልጠና አግኝቶ የሚሰራ ከሆነ እኔ ምናልባት አለማጋነን በኢትዮጵያ ደረጃ የመጀመሪያው ፈጣን ሰዓት እኔ ነግሬዋለሁ። በግልም የትኛውም ቦታ ላይ ከ2 ሰዓት በታች መሮጥ የምትችለው አንተ ነህ። ግን ስልጠና፣ ጊዜ የጠበቀ ስልጠና ማድረግ፣ አሁን ምንድነው አንድ አትሌት ቢያንስ ቢያንስ ለአንድ ማራቶን ጥሩ ዝግጅት የሚባለው ትንሹ ከ4 ወር ድረስ መሰልጠን አለበት።
አንድ ውድድር ከማድረጉ በፊት።
ከማድረጉ በፊት መሰልጠን አለበት። እሱ ምንድነው target አድርጎ ማለት አንድ ውድድር ላይ ይሄ ነው እምሮጠው የሚለውን ከወሰነ በኋላ ቢያንስ ቢያንስ ለዛ ውድድር ብቁ ዝግጅት የሚባለው ከ4 ወር ባላነሰ ጊዜ ልምምድ ማድረግ አለበት። ያንን timing ተጠቅሞ አይቼ አላቅም። እሱን ነው ስጓጓለት የነበረው። ምናልባት ቀነኒሳ የተወሰነ ጊዜ ልምምዶችን በአጭር ጊዜ ውስጥ እያደረገ እንደዚህ አይነት አቅምና እንደዚህ አይነት ሩጫ የሚሮጥ አትሌት ትክክለኛውን timing ኡን ጠብቆ ስልጠና ውስጥ ገብቶ ቢሮጥ ምን ይሮጣል የሚል በዚሁ ምላሽ ማግኘት ይቻላል። አቅሙ እንዳለ ነው። አሁን ሰው የሚያው ምናልባት ቀነኒሳ እድሜው 40 ቤት ገባ ነው፣ እሱ አይደለም። ዋናው የልጁ engine ምን ይመስላል፣ አዎ የልጁ የውስጡ power ምን ይመስላል የሚለውን ነገር አሁን አይታችሁ እንደሆነ ቀነኒሳ ሜዳ ውስጥ ሲገባ ልክ የ20 ዓመት cross country እንደሚሮጥ ነው አስፓልቱን ጉልበቱን እንትን እያደረገ የሚሮጠው። ይሄ ማለት ምንድን ነው? ልጁ ቀና በቂ አቅም አለው፣ ግን መስራት ይጠበቅበታል። የጤና ጉዳይ ትንሽ እግሩ ላይ ብዙ ጊዜ ያው በቅርበትም ስለማውቀው እሷ ነገር ትረብሸዋለች እንጂ ገና አቅሙ አለ፣ በጣም መሮጥ ይችላል። እኔ እንደውም ማጋነን ባይሆን ከ2 ሰዓት በታች ይሮጣል ብዬ አሁንም ሀሳቡ አለኝ እኔ ሩጫውን እስኪያቆም ድረስ ማለት ነው። የጤና ጉዳይ ከሆነ ምንም ማድረግ አይቻልም እና ይሄ ነው። ሌላው ደግሞ ያው የኪፕቾጌ እንግዲህ ያው በማራቶን የማራቶን ንጉስ ነው። ጥሩ ነው። አሁን ከተወሰነ ጊዜ በኋላ ግን ያለው አቋም እንደ በፊቱ አይመስለኝም። አሁን አይተን እንደሆነ ቶኪዮ ማራቶን ራሱ የመጨረሻ ውድድሩን ሲያደርግ ሲሮጥ የነበረው ትንሽ እሱን የሚገልጽ አልነበረም።
ለአሸናፊነት ተጠብቆ ነበር።
አዎ፣ ለአሸናፊነት ተጠብቆ ነበረ። እንግዲህ አሁን ያው የኬንያን team ይወክላል ተብሎ ስሙ announce ተደርጓል። ኪፕቾጌ እንግዲህ የበፊቱ ብቃት ላይ ነው የሚለውን ነገር ይሄ ነው ለማለት አልችልም። የመጨረሻ ውድድር እንዳየሁት ትንሽ የዋዠቀ ነገር ይታያል። ከዛም በተጨማሪ አሁን በቅርብ ጊዜ በሚዲያ ብዙ የሚረብሹ ነገሮች በኬንያ ሲወሩ በሚዲያ እንሰማለን። በዚህ በኪፕቶም ህይወት ማለፍ ከእሱ ጋር በምን አይነት መልኩ እንደተገናኘ ባላቅም፣ እኔ እንግዲህ እኛ የምናውቀው ያው በመኪና አደጋ ህይወቱ እንዳለፈ ነው። ዞሮ ዞሮ ያ ነገር በጣም የረበሸው ነው የሚመስለኝ። የእሱንም interview አይቼዋለሁ፣ ሰምቻለሁ። እና ያ ነገር ምናልባት ይረብሸዋል፣ በጣም ይረብሸዋል የሚል በቂም ዝግጅት አሁን እንደ በፊቱ በሙሉ እምነት ልምምዱን አያደርግም። ምክንያቱም ፍራቻ የታከለበት ልምምድ ነው የሚያደርገው። ይሄ ማለት ምናልባት ስለ ልቦናም ችግር ሊገጥመው ይችላል። ልምምዱ ላይም በፊቱን ያክል ልምምድ ላያደርግ ይችላል እና በዛ በኩል ትንሽ የሱ በዚህ ብገልጸውና ቀነኒሳ ደግሞ ወደ team መቀላቀሉ እንግዲህ ለተቃራኒዎቹ በጣም የራስ ምታት ነው የሚሆነው። ምክንያቱም አንደኛ ይሄ ውድድር ምንድን ነው፣ አይታችሁ እንደሆነ ማራቶን ብዙ ጊዜ በ pace maker ነው የሚሮጠው። የመጀመሪያ part በጣም ይፈጥናል። አሁን pace የለውም። ቀነኒሳን አይታችሁ እንደሆነ ምናልባት በራሱ ሙሉን ማራቶን በራሱ pace ሮጦ መጨረስ የሚችል ብቃት ያለው አትሌት ነው። እንግዲህ አንደኛ የእሱ ከ team ጋር መሆን ሙሉ በራሳቸው የመተማመን እንትን ያሳጣቸዋል ተቃራኒዎቹን። እንደገና ደግሞ ውድድሩም ድባቡ በጣም በዓለም ላይ እንዲገን ያደርገዋል። ምክንያቱም ቀነኒሳና ኪፕቾጌ ከ track ጀምሮ ብዙ ውድድሮችን አብሮ የተወዳደሩና ለረጅም ጊዜ ሳይገናኙ ቆይቶ አሁን በዚህ በኦሎምፒክ ላይ እየተገናኙ ያለበት ሁኔታ ነው። እርግጠኛ ነኝ ከዚህ በፊትም ከረጅም ዓመት በፊት ፓሪስ ላይ አብሮ የተወዳደሩበት ዓለም ዋንጫ ያለ ይመስለኛል ከእንትና ጋራ። እንግዲህ ከረጅም ጊዜ ቆይታ በኋላ ነው ተገናኝቶ የሚሮጡት። ይሄ በዓለም ላይ የማራቶን ትኩረትን በጣም ይስባል። ለእኛ ግን የቀነኒሳ በ team ውስጥ መሮጥ እጅግ በጣም ወሳኝ ነው። ሩጫውም ያለ pace maker የሚደረግና ውድድሩም በጣም ከባድና አቅም የሚጠይቅ ስለሆነ እንግዲህ ቀነኒሳ engine ኑ በጣም ከባድ ነው። ሩጫውም በ pace ስለማይሮጥ የመጨረሻውን part እንግዲህ የራሱን እንትን ከተጠቀመ ጥሩ ነገር ያሳየናል የሚል አመኔታ ነው ያለኝ።
አትሌቱም በቅርበትም ስለሚያውቁት ከዛ በተጨማሪ ቀነኒሳ ያለው ብቃት ይሄ ችሎታ አለ አይደል በሚገባ ገልጸውታል ብዬ አስባለሁ። ይሄ በርካታ የአትሌቲክስ አፍቃሪያንም የሁለቱን መገናኘት እጅግ በጣም በጉጉት የሚጠብቁትና አስደናቂ ፉክክርን በፓሪስ ጎዳናዎች ላይ እንመለከታለን ብዬ አስባለሁ እና ሀጂ ሲያወሩ ይጣፍጣል፣ ለመስማትም ደስ የሚል ነገር እንዳለው ነው እየተመለከትኩ የምገኘውና እንደ ውስጥ ከዚህ ከፓሪስ ዝግጅቱ ጋር ተያይዞ አሁን ወደ ካምፕ እንደገቡም ጭምር መረጃዎችን እየሰማን እንገኛለን ከአትሌቲክስ ፌዴሬሽን። የማራቶኑ ደግሞ የብሔራዊ ቡድኑ አሰልጣኝም ጭምር እንደሆኑ መረጃዎችንም ጭምር ሰምተናል እና አጠቃላይ ዝግጅታችሁ አሁን ምን ምዕራፍ ላይ ይገኛል የሚለውንም ነገር ለተመልካቾቻችን ቢያደርሱልን።
እንግዲህ ምንድን ነው ያው አሁን ፓሪስ ኦሎምፒክ ምናልባት ለውድድሩ ከ2 ወር 10 ቀን እንደዚህ ከዛ ያልበለጠ ጊዜ ነው ያለው። እንግዲህ አሁን ከሳምንት በፊት ወደ 2 ሳምንት በሚሆን ጊዜ ኦሎምፒክ እና ኢትዮጵያ አትሌቲክስ ፌዴሬሽን ሊቪ ሆቴል እንድንገባ በሰጠን ትዕዛዝ መሰረት አትሌቶቹ እንግዲህ ያው ገብቶ ልምምዳቸውን እያደረጉ ያለበት ሁኔታ ነው ያለው። ልምምዳችን ጥሩ እየሄደ ነው ያለው። እንግዲህ ያው ሁሉም ማራቶን ብቻ ሳይሆን ሁሉም event ገብቶ አንድ ላይ ሆኖ ልምምድ እያደረጉ ያለበት ሁኔታ ነው ያለው። ልምምዳችን እንግዲህ በጣም ጥሩ ነው። በዚሁ የምንቀጥል ከሆነ ጥሩ ነገር እናሳያለን ብለን እናምናለን። ምክንያቱም የተመረጡት አትሌቶች እጅግ በጣም በዓለም አሉ የተባሉ ምንም ወደኋላ እንትን የሚል ነገር የለም። በብቃት ምክንያት የምናጣው ነገር የለም። ምናልባት የሚፈጠሩ ነገር ስፖርት ስፖርት ነውና የሚፈጠረው ነገር አይታወቅም። ያው ዞሮ ዞሮ ግን ልምምዳችንን በጥሩ ሁኔታ እያከናወንን ያለ ነው።
መልካም አሰልጣኝ ሀጂ፣ እንደው ሌላኛው አሰልጣኝ ተደርጎ ደግሞ በብሔራዊ ቡድኑ የተካተተው አሰልጣኝ ገመዱ ደደፎ ነው። እንግዲህ በቅርብ ጊዜያቶች ደግሞ የነ ትዕግስትን ብቃት እንደዚሁ የነ ሲሳይ ለማን ብቃት የተመለከትንበት አሰልጣኝ ነው። ምናልባት መተካካቱ ወደፊት አይቀርም እና እናንተም እንግዲህ ወደፊት ከአሰልጣኝነቱ በራሳችሁን በምታገሉ ሰዓት እናንተን ይተካሉ የሚባሉ ከሚባሉ አሰልጣኞች መካከል ገመዱ ደደፎ አንዱ ነው። አሁን በጋራ አብራችሁ ልትሰሩ ነው። የነ ታምራት ቶላ፣ የነ ሲሳይ ለማን፣ የነ ትዕግስት አሰፋን አሰልጣኝ ብሔራዊ ቡድኑ መርጧል ከእናንተ ጋር አድርጎ ማለት ነው። ኢትዮጵያ ለመጨረሻ ጊዜ በኦሎምፒክ በማራቶን በወንዶች ወርቅ ያገኘንበት ጊዜ በገዛኸኝ አበራ ነው። ያ ማለት ረዥም ጊዜ ነው ወርቅ ካስገኘን ማለት ነው። እና ምናልባት በወንዶቹ አሁን ሲሳይ ለማ በቫሌንሺያ ማራቶን እንደዚሁም በቦስተን አሸናፊ መሆን የቻለ ነው። በወጥነት አቋሙም የተመለከትነው የማራቶን አትሌት ነው። ምናልባት በወንዶች እንደው የተሻለ ውጤት እንጠብቅ።
ወንዶች በነገራችን ላይ ጥሩ ታሪክ አለን አይደል? እንደምናስታውሰው ኢትዮጵያ የመጀመሪያ ተሳትፎን ካደረገችበት ከ1956 በኋላ ወርቅ ኢትዮጵያ በኦሎምፒክ ላይ ለተከታታይ 3 ጊዜ ያገኘችበት ውድድር ወንዶች ማራቶን ነው። በሻምበል አበበ ቢቂላና ከዛ በኋላ በማሞ ወልዴ አማካኝነት ተከታታይ 3 ወርቆችን አገኘን። ከዛ በኋላም አልፎ አልፎ የነበሩ ውድድሮች ላይ እያገኘን ወርቅ እስከ ገዛኸኝ ድረስ ከመጣ በኋላ በወንዶች ወርቅ ማግኘት እየተቸገርን የመጣንበት፣ ተወዳዳሪዎቻችን ጥሩ ብቃት ላይም ከሆኑ በኋላ ውድድር ላይ ከገቡ በኋላ perform ላይ ወደ መጨረሻው አካባቢ በተለያዩ ምክንያቶች ውጤት ያጣንበት ጊዜ ነበርና ተወዳዳሪ የለንም ማለት አንችልም። እጅግ በጣም ምርጥ ሰዓት ያላቸው ዓለማችን ላይ ስኬታማ የሆኑ የማራቶን ተወዳዳሪዎች አሉና አሁን ማራቶን ላይ ደግሞ ኢትዮጵያውያን ወደምንታወቅበት ወደ አሸናፊነት በተለይ በዚህ ርቀት ላይ ከመምጣት አንጻር ምን ተስፋ እናድርግ የሚለውን ነገር።
አዎ፣ ላለፉትም ዓመታት ምንድን ነው ያጣነው? የጠፋብን ነገር ምንድን ነው? በወንዶች በኦሎምፒክ በተለይ።
አመሰግናለሁ። ያው እንግዲህ በኢትዮጵያ ትልቁ ሜዳሊያ ያገኘ ነው በሲድኒ ኦሎምፒክ I think በአውስትራሊያ ነው እንትን ያደረግነው።
የሲድኒው።
ምክንያቱም ምንድን ነው፣ በዛን ሰዓት የዛ አየርና የኢትዮጵያ አየር እየተቀራረበ ነው። ብዙ ጊዜ የኛ አትሌቶች በኦሎምፒክና በዓለም ዋንጫ ውጤት የምናጣበት አትሌቶች ብቃት አንሷቸው ሳይሆን አንደኛ የሀገርን አደራ ተሸክሞ ስለሚሄዱ የስነ ልቦና ጫና ይበዛባቸዋል። እንደገና ደግሞ የአየሩም ሁኔታ ብዙ ጊዜ August ላይ ስለሚደረግ አየሩም ከኛ ጋር እዚህ ዝናባማ ስለሆነ ሌላ ቦታ ያው አየሩ በጣም ወደ 30 ዲግሪ ወደሚጠጋበት ሁኔታ ስላለ በዚህ እነዚህ ነገሮች ተደራርበው አትሌቶቻችን ሌላ ጊዜ የሚያሸንፉት አትሌቶች እዚህ ላይ ከጉጉትም የተነሳ በጣም ከመጓጓት፣ ያው ኢትዮጵያ ባህላችንም እንግዲህ ብር ራሱ የማንቀበልበት ሁኔታ ነው ያለው። የሚጠበቀው ወርቅ ነው። ያችን ወርቅ እንግዲህ ለማግኘት ያው እንቅልፍ ማጣት ብዙ እነዚህ ነገሮች አእምሯቸው ላይ ስለሚጫን ያ ነገር ትልቁ ሞተር ደግሞ ሰውን የሚያዘው ጭንቅላት ስለሆነ እዛ ቦታ ላይ ትንሽ አትሌቶቻችን ላይ ተጽዕኖ ያደርጋሉ። እንግዲህ ምንድን ነው፣ እውነት ለመናገር የዘንድሮ team የኬንያም team እና የኢትዮጵያ team እጅግ በጣም ከባድ team የተገናኙት እንግዲህ በዚህ በፓሪስ ኦሎምፒክ ላይ ነው ብለን ነው የምናየው እኛ ማለት ነው። እንግዲህ ምናልባት የፓሪስ ኮርስ ሄጄ አይቼዋለሁ በአካል፣ እጅግ በጣም ፈታኝ ከሚባሉ፣ እስከ ዛሬ እኔ በማራቶን ደረጃ እንደዛ አይነት ኮርስ መንገድ አላየሁም። ይህንን እንግዲህ ለሁሉም የጋራ ስለሆነ እንግዲህ ተቋቁሞ እኛም ልጆች እጅግ በጣም ጠንካሮች ናቸው። አሁን እነ ቀነኒሳም እነ ሲሳይም እነ ዴሬሳም በሴቶችም የእኛ ሴቶች ያው የዓለም ሪከርድ ምናልባት እኔ አትሌት በነበርኩበት ጊዜ 2:12:24 ነው የኔ ሪከርድ። እንዴት ሆኜ ያንን እንደሮጥኩ እኔ ነኝ የማውቀው። አሁን ትዕግስት 2:11 ነው የሮጠችው። ለማመን የሚያቅት ነገር ማለት ነው። እና ይሄ ምንድን ነው የሚያሳየው? ምን ያህል ኢትዮጵያኖች ብቃት እንዳላቸው ያሳያል። በዚህ መልኩ እዛ ላይ ያ የመንገዱም የአየሩም ሁኔታ የጋራ ቢሆንም እንግዲህ በተፈጥሮ ሙቀት የሚቋቋም አለ። ሌላው ይሄ የማይረብሸን አይነት ነገር ከሆነ ለአትሌቱ ብቃት ብለን የምናጣው ነገር የለም። የያዝናቸው አትሌቶች እጅግ በጣም ጠንካራ ከመሆናቸው የተነሳ ማለት ነው። እና እንግዲህ ምናልባት በማራቶን እንግዲህ ወርቅ እንጠብቃለን።
የአሰልጣኝ ገመዱ ደደፎ መኖር ከእርሶ ጋር እንደው በጋራ በመስራቱ ደረጃ ምን ያህል ዝግጁ ናቸው የሚለውም።
አብረን እንሰራለን። ያው ከገመዱ ጋር ያው እኛ by the way ቤተሰብ ነን፣ family ነን።
እንግዲህ እሱም ባይሆን እሱም ጎበዝ አሰልጣኝ ነው። ተነጋግረን ተመካክረን ይሄ ብቻ ሳይሆን ቢያንስ አራት ከአምስት ያላነሰ እንደዚህ ሀገር ውድድሮች ላይ አብረን ወክለናል። እና ይሄ እንግዲህ ያው ዞሮ ዞሮ ምንም ችግር የለም። እየተመካከርን እየተነጋገርን መሻሻል ያሉበት ነገሮችን አሻሽለን ያው ፕላናችንን ሰርተን ጨርሰናል። በዛው መሰረት አብረን እንሰራለን። ምንም በእኛ መሀል ምንም አይነት ችግር የለም።
ሀጂ ቀደም ሲል ሲናገሩም ተመልካቾቻችን ሰምታችኋል። 2:12 ማለት ማራቶን ላይ እጅግ በጣም ጥሩ ሰዓት ነው። እውነት ለማውራት ያክል አሁንም ቢሆን በሚገባ የምናውቀው ነገር ነው። ከዛ በተጨማሪ ከኃይሌ ገብረስላሴ ጋርም የቅርብ ጓደኛሞች ጭምር እንደሆኑና የአትሌቶች መገኛ የሆነችው አሰላ አሁንም እሳቸው ያደጉበት የተወለዱበት አካባቢ እንደመሆኑ መጠን ከአትሌቲክስ ጋር እጅግ በጣም የቀረበ ግንኙነት እንዳላቸው በዚህ አጋጣሚ ለማንሳት እንወዳለን። እና የማራቶን ስልጠና እንዴት ወደ ማራቶን ስልጠና ልትገባ ቻልክ? ምናልባት በወቅቱ የነበረው ነገር ወደዚህ እንድትገባ አስገድዶ ነው? ከዚህ አጋጣሚ ጋር ተያይዞ አንድ ነገር ብታነሳልኝ ደስ የሚለኝ ነገር አትሌቲክስን እንዴት ልታቆም ቻልክ? ልዩ ገጠመኝ እንዳለውም ጭምር።
ምንድን ነው? አመሰግናለሁ። ኃይሌ ያው ከ elementary ጀምሮ እስከ high school በአንድ ትምህርት ቤት ነው የተማርነው። እንግዲህ high school ን ወክለን በትምህርት ቤት ያው በስፖርት ክፍለ ጊዜ በሚደረገው ያው ሁላችሁም እንግዲህ በምትወዱት field የሚለው ነገር ስለነበረ እኔም አትሌቲክስ መረጥኩ። እሱም እንግዲህ በ class ኡ አትሌቲክስ መረጠ። ከዛ ተነስተን ነው እንግዲህ ከኃይሌ ጋራ ከልጅነት ጀምሮ አብረን ነው ያደግነው ማለት ይቻላል። እንግዲህ ትምህርት ቤትን ወክለን ከትምህርት ቤት አጠቃላይ ትምህርት ቤቶች አሸናፊ ሆነን ከዛ ክልልን ወክለን ወደዚህ በመምጣት ሁኔታም ሁለታችን አብረን ነበርን። እንግዲህ ኃይሌ ያው ስንመጣም እንግዲህ ያው በፖሊስ ሰራዊት ስር ታቅፈን ነው የአርሲ ፖሊስ ምርጥ አትሌቶች ተብለን እንግዲህ ወደ አዲስ አበባ የመጣንበት ሁኔታ ነበር። እንግዲህ ወደዚህም ስንመጣ አብረን ነው በአንድ የፖሊስ ኦራል መኪና ተጭነን ነው ወደ አዲስ አበባ የመጣነው። ከዛ ጊዜ ጀምሮ እንግዲህ ኃይሌን ያው በስፖርት ህይወት እሱ የመጀመሪያ ጊዜ ማራቶን አብረን ተወዳድረናል ከኃይሌ ጋራ። አስታውሳለሁ። እንግዲህ ኃይሌ ያው ፈጣን አትሌት ነበር። በዛን ጊዜ naturally በጣም ፈጣን ነው። ወደ ማራቶንም ሲገባ እንግዲህ እንደዛው እንደ አጭሩ መስሎት አብሮ ሄደና ልክ ወደ 30 ምናምን ኪሎ ሜትር አካባቢ ላይ walk ማድረግ ጀመረ። አቅቶት ማለት ነው። እኔ ከኋላ መጣሁና ደረስኩበት። እንሂድ አልኩት። እኔ አልሄድም አልችልም፣ ሂድ አለ። ኧረ እንሂድ አልሄድም። Okay፣ ያው መንገዱም እያለቀ ስለነበረ እኔ ሄድኩኝ። እሱ 99ኛ እኔ 87ኛ የወጣሁበት አጋጣሚ ነበረ። በጣም ልጆች በነበርንበት ጊዜ ነው። ለማራቶንም ብቁ አልነበርንም እና ይሄ ነው ያለው እንግዲህ ከኃይሌ ጋር ተያይዞ።
የሚገርም ነው።
እኔ ያው ወደ ስፖርት ያው እንደነገርኩ ከትምህርት ቤት ጀምሬ ነው ወደ ስፖርት የመጣሁት። እንደመጣሁም ወደ ማራቶን ነው የገባሁት። ምክንያቱም በዛን ሰዓት እንዲያርግ እንዲያርግ የሚልም አልነበረም። ያው በልጅነቴ ነው ወደዛ የገባሁት። እንግዲህ በማራቶን ጥሩ ውጤት ማምጣት ሲጀምርና ያው ከኢትዮጵያም ወጥቼ ሁለት ጊዜ አሸንፌያለሁ። ሌሎቹንም እንደዚሁ እንትን እያልኩኝ እንግዲህ የጤና ጉዳይ ገጥሞኝ ልቀጥል አልቻልኩም። በዛ ምክንያት ነው እንግዲህ ከአትሌቲክሱ ህይወት ወጥቼ ወደ አሰልጣኝነት የመጣሁት። ያው ከስፖርቱ ላለኝ ፍቅር ካለኝ ፍቅር ተነስቼ ነው። እና ይሄ ነው እንግዲህ ምናልባት በሩጫውም ምናልባት አሁን የደረስኩበት ደረጃ እደርሳለሁ፣ ስሜም እንግዲህ ከዚህ ያልተናነሰ ይነሳል የሚል ሀሳብ ነበረኝ። ግን የጤና ጉዳይ ሆኖ ልቀጥል አልቻልኩም። ደስተኛ ነኝ። ያው አሁንም ስፖርት ውስጥ ነው ያለሁትኝ። እንግዲህ እንደውም የበለጠ አሁን
አሁንም እኮ ወርቅ ከሚያመጡ አትሌቶች እኩል ስማቸው ይነሳል አይደል?
እየሰራሁበት ነው ያለሁት።
እሳቸው ባፈሯቸውም ስኬታማ የሆኑ ተወዳዳሪዎች ዓለም መድረክ ላይ ባሸነፉ ቁጥር የሚነሳው ማን እንዲሁ እኔ በጣም የሚገርመኝ ነገር ማራቶን ውድድር ላይ አንድ አትሌት ሲያሸንፍ ሰው ሮጦ የሚጠይቀው አሁን አትሌት አሰልጣኙን ሆኗል። ማን ነው የዚህ ተወዳዳሪ የዚህ አሸናፊ አትሌት አሰልጣኝ ማን ነው የሚለው ነገር አሁን ላይ በብዛት እየታየ ይገኛል።
ማን ነው የሚለውን? አዎ፣
ምክንያቱም የማራቶን የስልጠናው ሂደት ቀደም ሲል ለማንሳት ሞክራል። እጅግ በጣም የተለየ ነው። በጣም ጥንቃቄ ይጠይቃል። እንደተባለው ወደ 4 ወር ገደማ ጭምር አትሌትን አዘጋጅተህ ነው ወደ አንድ ትልቅ ውድድር ላይ የምትልከውና
ይሄ ደግሞ እጅግ አድካሚ የሆነ
ፈታኝ ሂደት ነው። አንተም እኮ ለዘገባ በምንሄድበት ሰዓት ላይ ተመልክተን የለ ሌሊት ላይ ተነስተው በሱሉልታ ሰንዳፋ ላይ እንዴት አድርገው ተወዳዳሪዎቻቸውን እንደሚያዘጋጁ ተመልክተናል።
በጣም አዎ።
እና ከአንድ ስኬታማ ተወዳዳሪ አትሌት ጀርባ አሁን አሁን አሰልጣኞች የሚጠቀሱበት ሁነት ስላለ በወርቅ ተደጋጋሚ ወርቆችን አስመዝግበህ ሀገርህን በዛ በምትፈልገው መልኩ ማስጠራት ባትችልም አሁን ደግሞ በተወዳዳሪዎች ያንን ነገር አሳክታል የሚል እምነት አለኝ እኔ።
ከዛ በላይ ነው ያሳካሁት። እውነት ለመናገር ከዛ በላይ ነው እርካታዬም። እውነት ለመናገር እንግዲህ ስፖርት ቀላል አይደለም፣ ሰው ላይ ነው የሚሰራው።
በትክክል።
እንግዲህ ቢያንስ ቢያንስ አሁን ሲታይ ቀላል ነገር ይመስላል። እኔ አሁን ቢያንስ ቢያንስ ለ25 ዓመት ከ10 ሰዓት ጀምሮ እንቅልፍ የለኝም፣
የሚገርም ነው።
እንቅልፍ የለኝም። አሁን አትሌቶች ተዘጋጅቶ ሲመጣና ውጤት ሲመጣ በቀላል ይመስላል ለሚመለከተው ሰው ማለት ነው። ውስጡ ላለው ሰው ግን እጅግ በጣም አድካሚና በጣም ከባድ ነው። ብዙ ደረጃዎችን አልፈ ነው አትሌቶችን ለውጤት ማድረስ የሚቻለው። እና እኔ አሁን ስራዬም የምወደው ስራዬ ስለሆነ በፍቅር ነው ይሄ ነገር አላስታውሰውም። እና ይሄ ነው ያለው። እንግዲህ እኔ ወደፊትም
እንደው ትላንት በሩጫው ያልተሳካለት ሀጂ በአሰልጣኝነቱ ደግሞ ለሀገር ትልቅ፣ በተለይ ደግሞ አትሌቲክሱ ለሀገር አምባሳደር የሆነ ስፖርት ነው እና በዛ ረገድ ደግሞ ትልቅ ስኬቶችን ያስመዘገብክባቸው ውጤቶችን መመልከት ችለናል ላለፉት ዓመታቶች ማለት ነው።
የሚገርም ነው።
እና እንደው በቀጣይ አሰልጣኝ ሀጂ ለሀገሬ ይሄንን ሳላደርግ ስራ አላቁም የሚልበት አጋጣሚ አለ?
ሀጂ ገና ወጣት ነው በነገራችን ላይ።
ምንድነው ያው እድሜ ቀላል አይደለም። ያው ስፖርት ስለምሰራ ነው እንጂ ቀላል አይደለም። ያው ምንድነው እኔ አሁን ትልቁ ምኞቴ ለሀገሬ ምናልባት ትልቅ የስፖርት ማዘውተሪያ እንደው ቢመቻችና በተቻለ መጠን የራሴም ተሳትፎ ኖሮት ሌላም የሚያግዘን አካል ቢኖርና ለወደፊቱ ትልቅ የስፖርት መንደር ሰርተን አትሌቶቻችን በሙሉ አንድ ቦታ ላይ ሊለማመዱ የሚችሉበት ቦታ ነው የኔ ምኞት። ምክንያቱም እኔ በጣም ስለ እውነት ከሆነ በጣም ስጋት ውስጥ ነው በየጊዜው የምናልፈው። ምክንያቱም አንደኛ በተለይ በተለይ ያው አሁን እኛ ከረጅም ርቀት ጋር ስለሆነ አትሌቶች አስፓልት ላይ መሮጥ የግድ ይላል። ስንሮጥ ከመኪና ጋር እየተጋፋን ነው። ይህ ማለት ብዙዎቹም ህይወታቸውን ያጡበት፣ አትሌቶቻችን አካላቸው ጎሎ ያሉ ዛሬ የትም እንደወደቁ የማይታወቁ በጣም ብዙ አትሌቶች አሉ። ይሄ የኔ ስጋት ነው። አሁን እኔ ቅዳሜ በመጣ ቁጥር በቃ ጥሩ ስሜት አይሰማኝም፣ ባሰራም ጥሩ ስሜት አይሰማኝም። ወደፊት ሲሄድ ኋላ ምን ተፈጠረ የሚል ነገር አስባለሁ። ወደ ኋላ ሲቀር ደግሞ ፊት ለፊት ምንድን ነው ተፈጠረ የሚለውን ነገር በጣም ምክንያቱም እንግዲህ ሹፌሮቹም የራሳቸው ስራ ስለሆነ መንገዱም ደግሞ በትክክል የነሱ ስለሆነ ይህንን ተጋፍተን ነው እየሰራ ነው ያለ ነው። እንዴት ትኩረት እንዳልተሰጠው እኔ አልገባኝም። ግን ይሄ በጣም ወሳኝ ጉዳይ ነው። ይህንን ነገር አንድ ቦታ ላይ ሁሉንም ያካተተ ለአትሌቱ ብቁ ነገር ማድረግ ይቻላል ከታሰበበት ማለት ነው። At least ዙሪያውን 10 ኪሎ ሜትር የሚፈጅ ወይ 5 ኪሎ ሜትር የሚፈጅ አስፋልት ቢደረግ፣ ጥርጊያ መንገድ ቢደረግ፣ ጥሩ ቦታ ተመርጦ ማለት ነው። ሁሉም generation እኔ ነገ ከስፖርት ዓለም እወጣለሁ፣ ሌላ የሚተካ አለ። ዛሬ የሚሮጡት ነገ ይወጣሉ። እነ ደራርቱ ቱሉ ከዛ በፊት የነበሩ በጣም ገናና አትሌቶች ያው ከነ አበበ ቢቂላ ጀምሮ ሲተካካ ነው እዚህ የደረሰው።
ይህንን ለማስቀጠል የግድ ስፖርቱ እስካልቆመ ድረስ ይሄ ነገር ታሳቢ ተደርጎ ቢሰራበት። እኔ ከዚህ በፊት Green Flocks Athletic Development በሚል ወደ 150 ሺህ ካሬ ሜትር ጠይቄ ነበረ። ለወጣትና ስፖርት ሚኒስቴር አሳውቄ ነበረ። ለኢትዮጵያ አትሌቲክስ ፌዴሬሽን እንደውም ሌሎች ኤምባሲዎችም support እንዲያደርጉኝ ደብዳቤዎችን እንትን ብዬ ነበረ። ያንን ነገር ከኔ ጋር ሆኖ እንግዲህ የሚሄድበት አካል ስላልነበረ ያ ነገርም ዘለቄታ አላገኘም እና ምናልባት በአሁኑ ሰዓት እንግዲህ በመንግስትም ጥሩ የአትሌቶች እንትኖች ስላሉ እንግዲህ ይህንን ታሳቢ አድርጎ ለአገሬ በስፖርቱ ዙሪያ በጣም ብዙ ነገሮችን ሰርቻለሁ። በጣም ብዙ አትሌቶችን አውጥቻለሁ። በዚህ በኩል ብዙ ቅር የሚለኝም ነገር የለም። ግን በውስጤ ምንጊዜም አድርጌ ልለፍ ብል ብዬ ያሰብኩት ነገር በህይወት እያለው እንደዚህ አይነት ነገር ተደርጎ አይቼ የሚለው ነገር የኔ ምኞት ነው። ይሄንን ነው ትልቁ የኔ ምኞት ማለት ነው።
ምኞቶና ህልሞ ተሳክቶ እንደምናይ ተስፋ እናደርጋለን። ምክንያቱም እኛም አትሌቶች ጋር ስንጠጋ የምናየው ቅሬታቸው ይሄ ነው። ከዛ በተጨማሪ አንዴ እንደምናስታውሰው የኢትዮጵያ አትሌቲክስ ፌዴሬሽን ኦሎምፒክ ኮሚቴ ባዘጋጀው የጋራ የምክክር መድረክ አትሌቶች፣ አሰልጣኞች ባሉበትም በስፋት የተነሳው የስፖርት ማዘውተሪያ በተለይ የልምምድ ስፍራ ችግር እንዳለባቸው አትሌቶች በተደጋጋሚ አንስተዋል። ወርቅ አምጡ፣ ይሄ በየውድድሩ እየሄዱ ማሸነፉን ብቻ አይደለም እኛ ማየት ያለብን። ተወዳዳሪዎች በዛ ሂደት ላይ ሲያልፉ እጅግ በጣም ፈተናዎችን ተጋፍጠው ነው። ቀደም ሲል እሳቸው እንዳነሱት ከምሽቱ 10 ሰዓት ጀምሮ ያለ እንቅልፍ ወጥተው ሌሊት ላይ አስፓልት ላይ ረዥም ርቀት ተለማምደው ነው ያንን ነገር የሚያደርጉትና ለአትሌቶቹ ምቹ ዞንን መፍጠር ላይ እንደተባለው መልካም ነገሮች በመንግስትም በሚመለከታቸው አካላት በኩል ማድረግ ቢቻል እጅግ በጣም ትልቅ ነገር ነው ብዬ አስባለሁ። በውድድር ላይ
ትልቅ ነገር እኮ ነው ያነሱት አሰልጣኝ። ምክንያቱም የስፖርት ማዘውተሪያ ችግር በተለይ ደግሞ በተደጋጋሚ በአትሌቶችም እንደዚሁም በአሰልጣኞች የሚነሳ ጉዳይ ነው። አንድ ለምሳሌ ወጣቶች ስፖርት አካዳሚ አለ፣ ትራክ ካልክ ሌላ የለም። አዲስ አበባ ስቴዲየም እንደምታውቀው ለረጅም ጊዜ ግልጋሎት እየሰጠ አይደለም፣ እድሳት ላይ ነው ያለው እና ምናልባት አሁን የማራቶን አትሌቶች ኮረኮንች ላይ እንደዚሁም አስፋልት ወጥተው የሚሰሩበት አጋጣሚ አለ።
እድሳት ላይ ነው ያለው።
እሱም የተመቻቸ አይደለም። ከመኪና ጋር እንግዲህ እየተጋፉ ስጋት ውስጥ ሆነው ነው ልምምዳቸውን የሚሰሩት እና ምናልባት በዚህ ደረጃ ደግሞ አሰልጣኝ wish የሚያደርገው ነገር አለ። እነሱ ምናልባት በህይወት
አስፈላጊውን ድጋፍ ማድረግ እኮ ነው። አሁን እሳቸው ፍላጎት እንዳላቸውና ትብብር ነው የሚጠይቀው። በዚህ ረገድ ባለሀብቱም የተለያዩ አካላትን በማስተባበር እንደተባለው አመቺ ነገሮችን መፍጠር ቢቻል እጅግ በጣም ጥሩ ነው ብዬ በግሌ አስባለሁ።
መንግስት ውጤት ይፈልጋል። ኦሎምፒክ ላይ የዓለም አትሌቲክስ ሻምፒዮና ላይ ስትሳተፍ ውጤት ከአንተ ይጠብቃል። ነገር ግን የስፖርት ማዘውተሪያ ስፍራ በሌለበት ማለት ነው እና ትልቅ ጉዳይ ነው ያነሳችሁት የስፖርት ማዘውተሪያ ስፍራ የኢትዮጵያ አትሌቲክስ ፌዴሬሽንም እንደዚሁም ባህልና ስፖርት ሚኒስቴር ትኩረት ሰጥቶ በቀጣይ ሊሰራበት የሚገባ ነው።
በጣም መልካም። ከስቲ ወደ ኦሎምፒኩ እንመለስና ከዚህ ከብሔራዊ ቡድን ዝግጅት ጋር በተያያዘ የሚነሱ ነገሮች አሉ። ብዙ ጊዜ የብሔራዊ ቡድን አሰልጣኝ አያስፈልግም፣ አንዳንዱ ደግሞ ብሔራዊ ቡድን አንድ ላይ ሆኖ መሰልጠን ተወዳዳሪዎችም አይፈልጉም የሚል የዚህ ያለፉ rumor ኦች ነገሮች አሉና አሁን ያንን ነገር በማስቀረት አንድነት በተለይ ይሄ ኢትዮጵያውያን አትሌቶች የሚታወቁበት ህብረት እንዲፈጠር ከማድረግ አንጻር ምን አይነት ስራዎች እየተሰሩ ነው የሚለውን ነገር ቢያነሱልን እስቲ።
አመሰግናለሁ። ምንድን ነው ይሄ ምናልባት ብሔራዊ ቡድን አቋቁሞ ለመስራት ምናልባት የሚቻል ነገር አይደለም። የማይቻልበት ዋና ምክንያት ምንድን ነው? በአሁኑ ሰዓት በፊት የአትሌቶች ብዛትም ውስን የነበረበት ሁኔታ ነው ያለው። አትሌቶች በኢትዮጵያ አትሌቲክስ ፌዴሬሽን manage የሚደረጉበት ሁኔታዎች ነው የነበረው። አሁን አትሌቶች እንግዲህ በፊት አትሌቶች ውድድራቸውን ወደ ውጭ ሄደው የሚወዳደሩት በኢትዮጵያ አትሌቲክስ ፌዴሬሽን ስር ነበረ። አሁን ግን ማናጀሮች የተለያየ ቦታ አትሌቶችን አሁን ኢትዮጵያ አትሌቲክስ ፌዴሬሽን እኛ በምናሰራው ማናጀሮች በሚያሰሩት ከኛ በሚወስዱት አትሌቶች ነው አገሩንም ሁሉንም የሚወክሉት ማለት ነው። አሁን እንስራ ቢባልም ምናልባት አትሌቶች ከብዛት የተነሳ ያንን ነገር ማድረግ አይቻልም። ይልቅ ማድረግ የሚቻለው ምንድን ነው? ኢትዮጵያ በብዙ field መሳተፍ ሲቻል ብዙ ብቃት ያላቸው ኢትዮጵያኖች ወጣቶች ሞልቷል። እዛ ላይ አሁን በብሔራዊ ደረጃ ከአጭር ርቀት ጀምሮ ከ800 በታች technical የሆኑ እነዚህ technical የሆኑ ነገሮችን በብሔራዊ ቡድን ምናልባት ይሄ በጣም ጥበብ የሚፈልግ ስለሆነ ከኛም አልፎ ሌላ invest ተደርጎ ቢመጣ፣ አሁን ኢትዮጵያ ብዙ ጊዜ ስናይ የምንወዳደረው በአትሌቲክስ ነው። ለዛውም ከ800 እስከ ማራቶን ባለው ጊዜ ውስጥ ነው። አሁን ኬንያ በ100 ሜትር፣ በጦር ውርወራ በተለያዩ በተለያዩ የዓለም መድረክ ላይ እየተገኘች ነው ያለች። ኢትዮጵያ ይሄንን ብናካትት ምንጊዜም ከዓለም አንድ ቁጥር የማንሆንበት ምንም አይነት ምክንያት የለም። እዚህ ላይ ቢሰራና በብሔራዊ ደረጃ ታቅፎ አትሌቶች ቢሰሩ የተመረጠ ነው። ግን ምንድን ነው፣ አሁን እንደዚህ የአገር ጉዳይ ላይ አትሌቶች ቀድሞ ከተለያዩ ቦታ ላይ አንድ ላይ ሆኖ አሁን አብረን እንደምንሰራ አይነት ነገር ይሄ የግድ ያስፈልጋል። ምንም ጥያቄና መልስ የለውም። ምክንያቱም አትሌቶች የተወሰነ ጊዜ አብሮ ሲሰሩ አንደኛ ፍቅር ይኖራቸዋል፣ መነጋገር አለ። Technically ውድድር ውስጡም ሆኖ ማድረግ የሚገባቸውን ነገር እየተወያዩ ውድድሩን lead የሚያደርጉበት ሁኔታዎች ይኖራሉ። ግን አሁን እንደ በፊቱ አትሌቶች ተመልምሎ በብሔራዊ ደረጃ ማሰልጠኑ አስቸጋሪ ነው ብዬ ነው እኔ። ይሄ የግል እይታዬ ነው፣ ከባድም ነው እና ይሄ ነው ያለው ነገር። እንግዲህ ባሉበት አትሌቶች ተበራቶ ድጋፍ ተደርጎላቸው በየማናጅመንታቸው እየሰሩ እንግዲህ ለአገር ጉዳይ ሲሆን ቀድሞ አትሌቶችን አንድ ላይ አሰባስቦ የማሰራት ሁኔታ የግድ ምንም ጥያቄና መልስ የለውም። ይሄ የሀገራዊ ስሜትን ያመጣል፣ የአትሌቶችን አንድነት እንትን ስለሚል እዚህ ላይ ቢሰራ የተሻለ ነው። ግን የብሔራዊ ጉዳዩ ትንሽ ከባድ ናት ብዬ ነው የማስበው።
ይሄ አሁን ዋና መነሻ የነበረበት አንዱ ጉዳይ ምንድን ነው? ለምሳሌ አሁን እነ ስለሺ ስህን፣ እነ ቀነኒሳ እና ኃይሌ አብረው በሚሮጡበት ሰዓት ላይ ሁሉም አትሌቶች አንደኛ ኢትዮጵያ ወጥታ እዛ ጋር ወርቁን ይዛ እንድትመጣ ነው የሚያስቡት። ስለዚህ እንዲሁም አንድ አጋጣሚ የሰማሁት ነገር፣ ይሄ እውነተኛ ታሪክ ነው። የመጨረሻው pace ላይ ቀነኒሳ በቀለ እንደሚበልጠን ስለምናቅ ዙሩን በማክረር፣ ይሄ አሰልጣኞችም ጭምር የሚመክሩት የሚያውቁት ሀቅም ጭምር ነው።
ቀድሞ የሚዘጋጁበት ነው።
ኃይሌ ገብረስላሴን በተመሳሳይ አብረው ከነስለሺ ጋር የሄዱና መጨረሻው ዙር ላይ ተስፈንጥሮ በመውጣት በደንብ አትሌቶች አሰልጣኞችን ጭምር የሚረዱት ነው እና ለማሸነፍ የሚደረግ የጋራ ህብረት ቴክኒክ፣ ታክቲኮች አሉን በወቅቱ። አሁን ያንን ነገር እያጣን መጣን የሚል ነገር አለና የአሁን ዘመን አሰልጣኞች ደግሞ ይሄንን ነገር ከማምጣት አንጻር።
ልክ ነው። ይሄ ትክክል ነው። ምንም ድብብቆሽ የለውም። ያው አትሌቶች አሁን ለምሳሌ ለዚህም ነው
አሁን እንዲሁም አትሌቶች ይቅርታ፣ የሚገርም ነገር አንዱ አትሌት አንደኛውን ስለማሸነፍ እያሰበ ነው የሚሮጠው የሚባል ነገር ነው ያለውና ይህንን ነገር ከማስቀረት ከወዲሁ አሁን ዝግጅቱ ወደ 2 ወር አካባቢ ቢቀርም ሀገራዊ ስሜትን በማፍጠር አሰልጣኞችም ቢሆን የራሳቸውን አትሌት መስዋዕት በማድረግ ይኸው እዚህ final lap ላይ እከሌ ከአንቺ የተሻለ ፍጥነት አለው፣ ስለዚህ ዙሮችን በማክረር እንደዚህ አይነት ነገሮች አሁን ላይ እየተፈጠሩ ነው ወይ?
ብሔራዊ ስሜቱ ጠፍቷል ነው።
ይህንን ነገር አስባችሁታል የሚል።
ይሄንን እውነት ለመናገር እንግዲህ በነ ኃይሌ ጊዜ በነ ቀነኒሳ ጊዜ የነበረው ነገር ተመልሶ ይመጣል ማለት ትንሽ ይከብዳል። ምክንያቱም ያኔ አትሌቶች በየቀኑ በየጊዜው ወሳኝ training ኦችን አንድ ላይ ነው የሚለማመዱት። ያ ወደ ቅድሞ ነው የምንመለሰው ማለት ነው። በዛን ሰዓት የአትሌቶች ብዛትም ውስን ነበሩ። ሌላው ምንድነው፣ በነ ኃይሌና በነ ቀነኒሳ ጊዜ track ላይ በጣም እጅግ ብዙ ውድድሮች ነበሩ። Track ላይ አትሌቶችን አሰባስቦ ማሰራት ይቻል ነበረ። በአሁኑ ሰዓት ለምሳሌ 10,000 በምንወስድበት ጊዜ ምናልባት በነ ኃይሌ ጊዜ በአመት maybe ከ30 ምናምን 35 ከዛ ላነሱ 10 ሺዎች አሉ። ዛሬ ግን አንድም የለም፣ በዓለም ላይ አንድም የለም። ስለዚህ ምንድን ነው፣ አትሌቶች ምን ይሆናሉ? የግድ አሁን ምንድነው፣ በፊት ስፖርትን በፍቅር ብቻ ነበረ ሰው የሚያስበው። አሁን ቢዝነስም ነው፣ ቢዝነስንም ያማከለ ነው ይዞ የሚነሱት ማለት ነው።
ይህንንም ተከትሎ አብዛኞቹ አትሌቶች ወደ ማራቶን እየሄዱ ነው።
አዎ። ስለዚህ ምንድን ነው፣ አሁን ብዙ ጊዜ ያለ እድሜያቸው ወደ ማራቶን የሚመጡበት ሁኔታውም አለ። ምክንያቱም እዚህ ጋር አማራጭ፣ ምክንያቱም እኛ ብዙዎቹ የገበሬ ልጆች የችግረኛ ቤተሰብ ስለሆኑ የሆነ ነገር አግኝቶ ህይወታቸውን ለመምራት በሚያደርጉት ሁኔታ ሳይፈልጉ የሆነ ነገር ለማግኘት በሚያደርጉት ጥረት ወደ አላስፈላጊ፣ ለምሳሌ አሁን 20ዎቹ ቤት ሆኖ ወደ ማራቶን መምጣት ማለት it's not logic፣ ይሄ ትክክል አይደለም፣ ትክክል አይደለም። ግን የግድ አማራጭ ስላሌለ በዛ መልኩ እንደዚህ አይነት ነገሮች happen ይደረጋል። አሁን አይታችሁ እንደሆነ ምንድነው ይሄ ቅንነትን ቅን ልብ ካላቸው ምናልባት አሰልጣኞቹ አትሌቶችን እኛ ራሳችን አትሌቶቻችንን ስንቀርጽ የአገር ጉዳይ ላይ ምን መደረግ አለበት የሚለው ላይ ትልቅ ስራ የሚፈለገው ከአትሌቱ ሳይሆን ከአሰልጣኙ ነው። አሰልጣኞች አትሌቶችን አንድ ማድረግ አሁን እኛ ቡዳፔስት ላይ አይታችሁ እንደሆነ አሁን የሴቶችን ውድድር አይታችሁ እንደሆነ ልክ እነ ኃይሌና እነ ቀነኒሳ ከዛ የነበረ ሁኔታ ነው እዛ ቦታ ላይ ያየ ነው። ምንድነው ዋናው ትልቁ ነገር አትሌቶቻችን ማንም ያሸንፍ ብቃታቸው የተቀራረበ ነው። ማንም ያሸንፍ ማንም ተጋግዞ የሚችሉትን ያክል ይሄዳሉ። ካልቻሉ ደግሞ የሚችለው ሰው መጨረሻው ላይ አሸናፊ ይሆናል። ዋናው ግን ምንድነው ተቃራኒ ቡድንን እንዴት አድርገን ነው የምናዳክመው የሚለው እዛ ጋ ነው ጨዋታ ያለው ነገር ማለት ነው። አሁን ብዙ ጊዜ ምንድነው አትሌቱ ይጠባበቁና የመጨረሻውን lap ብቻ ለመሮጥ የሚፈልጉበት ሁኔታ እናያለን እኛም እንደ ባለሙያ ማለት ነው። እንደዛ አይነት ነገሮች መቅረት አለበት። እነዚህን የምናስቀረው ማን ነው? እኛ ባለሙያዎች ነን። አትሌቶች ታዛዥ ናቸው እና አትሌቶችን ለመቀየር መሞከር ይሄ ነው የሚለውን አገራዊ እንትንን አትሌቶች ውስጥ ማስቀመጥ ነው። እንደውም እኛ አትሌቶች እጅግ በጣም እውነት ከሆነ በጣም ቀና ናቸው፣ ጥሩዎች ናቸው። ለአገራቸው ያለው ፍቅር በጣም ከባድ ነው። አሁን አይተህ እንደሆነ ኦሎምፒክ ዓለም ዋንጫ ሲመጣ ጦርነት ነው። ሁሉም ሌላ ነገር አይደለም፣ አገሩን መወከል ይፈልጋል። በዚህን ጊዜ አገሬን ወክያለሁ የሚለው ነገር ይሄ የመጨረሻው ነው። በስፖርት አሁን ኦሎምፒክ የመጨረሻው ነው። የስፖርት ቁንጮ ኦሎምፒክ ነው። እዛ ላይ በሩጫ ህይወት ያሉት ሁሉም መሳተፍ ይፈልጋሉ። ግን እድሉ ለውስን ስለሆነ ምንም ማድረግ አይቻልም እና ይሄንን እኛንን ትልቅ ስራ መስራት ያለብን እንደ ባለሙያ ማለት ነው።
ያው ከሀጂ ጋር ብዙ ቆይታ ብናደርግ እርግጠኛ ነኝ አትሌቲክሱ ላይ ሰፋ ያለ እውቀት ተመልካቾችም ብዙ ነገር እየተረዳን እንደምንሄድ ተስፋ አደርጋለሁ ከሚያነሱት ሀሳብ አንጻርና አሁን ደግሞ ሰዓትም እየገደበን ይገኛል። እንደው የመጨረሻ ጥያቄ የምትለው ሌው ይኖራል?
እንደው ምናልባት አሁን ያሉትን አትሌቶች በማራቶን በተለይ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚው ስብሰባ ካደረገ በኋላ ይፋ አድርጓል ተወዳዳሪዎችን እና እነዚህን ተወዳዳሪዎች ደግሞ በቅርበት ያውቋቸዋል የራሳቸውም አትሌቶች ስለነበሩ በዛው ስለተካተቱ ማለት ነው። እና እንደው በቀጣይ በማራቶኑ እንደው ምን እንጠብቅ? እናንተም ለመስራት የተዘጋጃችሁት ዝግጅት ስለሚኖር።
መልካም። ከዛም አሳጥረው እንደው የፓሪስን የአየር ንብረት የወቅቱን አሁን ሰኔ ላይ መጨረሻ ላይ ውድድሮቹ የሚከናወኑትና ከዚህ ጋር ተያይዞ ያንን የአየር ንብረት ያማከለ ዝግጅት ነው እነዚህን ተወዳዳሪዎች እያዘጋጃችሁ የምትገኙት የሚለውን ነገር ጠቅለል አድርገው ቢያነሱልን።
እሺ፣ አመሰግናለሁ። እኔ ምንድነው ያው እንደ ስራችን እንደ አትሌቱ ብቃት እንግዲህ ሁሉንም ሜዳሊያ እንወስዳለን ብለን እናስባለን እኛ ማለት ነው። ግን እንደዛው ተቃራኒዎች ተዘጋጅቶ ነው የሚመጡት እና ውድድር ስለሆነ እኔ አሁን በበኩሌ ቢያንስ በማራቶን ከወርቅ እስከ ነሐስ 3 ሜዳሊያ እናገኛለን የሚል ሀሳቤ አለኝ። እንግዲህ ወርቅ ሊሆን ይችላል፣ ብር ሊሆን ይችላል፣ ነሐስ ሊሆን ይችላል። እንግዲህ ከወርቅ ተነስቶ ይህን ሜዳሊያ እኛ ታሳቢ አድርገናል። እንግዲህ እንደ መሬቱ አቀማመጥ ምናልባት ከሌሎቹም ለኛ አመቺ ነው ብዬ ነው የማስበው። ምክንያቱም ውጣ ውረድ የበዛበት ስለሆነ የኛም መልክዓ ምድሩ እንግዲህ ውጣ ውረድ የበዛበት ስለሆነ ያንን በአካል ሄጄ አይቻለሁ። እንግዲህ እኔ ብቻ ሳልሆን ምናልባት ወንድሜም አሰልጣኝ ገመዶ ቀጣይ ሳምንታት ውስጥ ሄዶ ያያል ያንን ኮርስ ማለት ነው። ምክንያቱም የግድ ከአንድ ሁለት ይሻላል። ስለዚህ ያንን አይተን አትሌቶቻችን በምን አይነት መልኩ የሚለውን ነገር ትክክለኛ የሆነ ልምምድ እንትን ለማድረግ ያው የጊዜው እጥረትም ቢሆን እሱን እንግዲህ ያው naturally ም እየሰራንበት ስለሆነ አቀማመጡም አመቺ ስለሆነ ማለት ነው። ምናልባት የአየሩ ሁኔታ ብዙ ጊዜ እኛ ላይ ተጽዕኖ የሚፈጥረው የአየሩ ሁኔታ ነው። ይህንን ምናልባት እንግዲህ በጥናትም ቀርቧል። ይሄ አሁን በኦሎምፒክ እና ኢትዮጵያ አትሌቲክስ ፌዴሬሽን አንድ ላይ በመሆን አሰልጣኞቻችን በጥናት አቅርቧል ይህን የአየሩን ሁኔታ ማለት ነው። ይህን ስታስበው በዚህ የምታጣው ነገር አለ። አሁን ለምሳሌ እኛ ሙቀት ቦታ ላይ ብንሄድ የምናጣቸው በጣም ብዙ ነገሮች አሉ።
እዚህ ደግሞ እንትን ስንል እዚህ ሙቀቱን የምናጣበት ሁኔታ አለ። ግን ምንድነው ከየትኛው የትኛው ይሻላል የሚለውን ነገር ስናስበው ልክ እዚህ ሆነን ብንሰራ የተሻለ ነው የሚል አማራጭ ወስደን፣ ምክንያቱም ያኛው ሙሉ በሙሉ lose እናደርጋለን እናጣለን የሚል እሳቤ ነው ያለው። ምክንያቱም እኛ የምንታወቀው አሁን ለምሳሌ ሌላው በቴክኖሎጂ ነው። አሁን የ altitude የሚባለው ሌላው በቴክኖሎጂ ነው። እኛ ግን በተፈጥሮ ምንም ሳንከፍል የምናገኘው ስለሆነ ይህንን እናጣለን የሚለው እሳቤ እዚህ ሆነን በተቻለ መጠን ሰዓታችንን adjust በማድረግ ምናልባት ጠዋት የምንወጣ ከሆነ ትንሽ ወደዛ ወስደን ወደ አዳማም ይሁን ከዛም አልፈን ለመስራት ዝግጁ አድርገናል። በዛም መሰረት እየተንቀሳቀስን ነው ያለነው። እንግዲህ አትሌቶቻችን በጣም ጠንካሮች ናቸው። እኛም እየሰራን ያለነው። ሌላው እንግዲህ
ምናልባትም እንግዲህ ለመጀመሪያ ጊዜ በወንዶች ማራቶን ከረዥም ጊዜ በኋላ ምናልባት ወርቅ የምናገኝበት መንገድ ይኖራል ብለን እናስባለን።
በሴቶችም በወንዶችም ጎበዝ ቀላል አትሌቶች
አዎ፣ የተመረጡ አትሌቶችም ያንን የሚያመላክት ነው። እንደገና ደግሞ ዝግጅታቸውም ጥሩ ነው ብለን እናስባለን።
በጣም ጥሩ ነው።
ያው የፈጣሪ ጸሎትም ጭምር ታግዞ ፓሪስ ላይ መልካም ነገር ልንመለከት እንደምንችል ተስፋ አደርጋለሁ። አሰልጣኝ ሀጂ አዴሎ የበርካታ ከዋክብት አትሌቶች ውጤታማ አሰልጣኝ እዚህ ስቱዲዮ ተገኝተው ለአዲስ ዋልታ ቴሌቪዥን ለምናነሳቸው ጥያቄዎች ሰፋ ያለ ማብራሪያ ስለሰጡን በተመልካቾቻችን ስም ከልብ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከአዲስ ዋልታ ቴሌቪዥን ለቅዳሜ ስፖርት ውይይት ያዘጋጀነው ፕሮግራማችን የተከታተላችሁትን ይመስላል። ባልደረባችን ሌዊ በለጠ፣ እኔ ሀብታሙ ገደቤና አሰልጣኝ ሀጂ አዴሎ ጋር የነበረን ቆይታ የተከታተላችሁትን ይመስላል። ከመላው የስቱዲዮ ባለሙያዎቻችን ጋር በመኖር በቀጥታ ስርጭት ወደ እናንተ ፕሮግራሙን አደርሰናል። ስለተከታተላችሁን ከልብ አድርገን እናመሰግናለን። መልካም ጊዜ በያላችሁበት ይሁን። ሰላም።